የትምህርትን ጥራት ለማስጠበቅ የትምህርት ግብዓት ማሟላት ወሳኝ መሆኑን የአማራ ክልል ትምህርት ቢሮ ገለጸ። የትምህርት ጥራት ሲረጋገጥ ለሀገር ግንባታ አስተዋጽኦ የሚያደርግ ማህበረሰብ ለመገንባት እንደሚያስችልም ተገልጿል። የፌዴራል የብልጽግና ፓርቲ አባላት ለአማራ ክልል ትምህርት ቢሮ የመጻሕፍት ድጋፍ አድርገዋል። ትርንጎ ይርሳው።
የፌዴራል የብልጽግና ፓርቲ አመራሮች ከአባላቱ ኪስ በተሰበሰበ ገንዘብ ለአማራ ክልል ትምህርት ቢሮ የመጻሕፍት ድጋፍ አድርጓል። ድጋፉ ክልሉ በችግር ውስጥ የቆየ በመሆኑ ከተረፈን ሳይሆን ካለን አብቃቅተን በመረዳዳትና በመተጋገዝ ችግሮችን በጋራ ለመወጣት በማሰብ የተደረገ መሆኑን በብልጽግና ፓርቲ ዋና ጽሕፈት ቤት የጥናትና ምርምር ምክትል ዘርፍ ኃላፊ ዶክተር ስንታየ ወልደ ሚካኤል ገልጸዋል።
የወንድማማችነትን የእህትማማችነትን ፍቅር ማሳያ ነው። እንደዚህ አይነት አንዱ ከአንዱ ጋራ የምንረዳዳበት፣ አንዱ ከአንዱ ጋራ የበጎ አድራጎት ስራዎችን የምናሳይበት፣ ሲኖረን ሳይሆን እና ሲተርፈን ሳይሆን የምንረዳው፣ ከሌለንና ካለንም ገንዘብ አብቃቅተን ለሌላው አካባቢ ከፍተኛ ኢኮኖሚያዊ ጥቅምና ማህበራዊ ጥቅም በሚሰጥ አኳያ ማድረግ የተሰጠንን ተልዕኮ በላቀ ደረጃ እንድንፈጽምና ሀገራችንም የያዘችውን የብልጽግና ጉዞ ልደርስበት ወደምንችለው ደረጃ የራሳችንን አስተዋጽኦ ማድረግ ይገባናል የሚለውን ትልቅ አርአያነት ለማሳየት ነው። ይህንን መነሻ በማድረግ ሌሎች ይህንን አርአያ በመከተል በተለያየ ደረጃ ላይ ይህንን ቢያደርጉ ብዙ እርዳታዎችን በማሰባሰብ ያለንን ሀሳብን በመደመር በከፍተኛ ደረጃ ላይ ብዙ ችግሮችን በጋራ ልንወጣበት የምንችልና ተረጅነትን ልናስወግድበት የምንችል ከፍታ ላይ ልንደርስ እንችላለን።
የሀገር ገጽታ የሚለካው ባለው የሰው ሀብት ልክ በመሆኑ የሰው ሀብታችንን የበቃ እንዲሆን የትምህርት ጥራትን ማስጠበቅ ወሳኝ መሆኑን በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ገልጸው ለዚህም የትምህርት ዘርፉን በግብዓት ማጠናከር እንደሚገባ ተናግረዋል።
ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ፈተና ልትወጣ የምትችለው በምታፈራው የሰው ሀብት ልክ ነው። የሀገር ገጽታም የሚለየው ባለው የሰብአዊ ሀብት ልክ ነው። ሰብአዊ ሀብት ማለት ፊደል የቆጠረ ዲግሪ የጫነ ሰው ማለት ሳይሆን በትክክልም ትምህርት አእምሮውን፣ አስተሳሰቡን የቀየረው ንጹህ የሆነ ተወዳዳሪ ስራ ፈጣሪ፣ ለሀገሩ የሚያስብ፣ እንደ ሰውኛ እና አስፈላጊ የሆኑ ስነ ምግባሮችን የተላበሰ የተማረ የሰው ሀብት ማፍራት ላይ ይመሰረታል። በ21ኛው ክፍለ ዘመን ተቀምጠን የሰው ሀብታችን የበቃ እና ጥራት ያለው ካልሆነ ወደ የትም መንቀሳቀስ አንችልም። Maybe ወደ ኋላም የመሄድ እድል ሊኖረን ይችላል ማለት ነው። ይህንን በማሰብ እንግዲህ ሀገራችን በተለያየ መልኩ የትምህርት ፖሊሲውን ከመቀየር ጀምሮ የተለያዩ ተግባራትን እየፈጸመች ያለችበት ሁኔታ አለ። የእኛም ክልል በተመሳሳይ ረገድ የትምህርት ጥራቱን ለማስጠበቅ ከፈተናዎችም ቢኖሩብን ምንችለውን እየሄድን ያለንበት ነው። ቴክኖሎጂ የማያገኙ ልጆች immediately በእነዚህ መጽሐፍትን ማግኘት፣ refer ማድረግ፣ ብቁ እውቀት ይዘው መውጣት መቻል አለባቸው።
የተደረገው የመጽሐፍ ድጋፍ ለባህር ዳር መሰናዶ ሁለተኛ ደረጃ ትምህርት ቤት የተበረከተ ሲሆን በርክክብ ስነ ስርዓቱ ንግግር ያደረጉት የባህር ዳር ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ኃይለማርያም እሸቴ ድጋፉ ትምህርት ቤቶች ያሉባቸውን የግብዓት እጥረት ለመቅረፍ እንደሚያግዝ ተናግረዋል።
መጽሐፍ ይዛችሁ ለመምጣታችሁ ለእኛ በጣም ትልቅ ግብአት ነው። ትልቅ ችግራችን ሊቀርፍ የሚችል ነው። እኛ ትምህርት ቤቶችም በተለይ የባህር ዳር መሰናዶ ሁለተኛ ደረጃ ትምህርት ቤት ይህን መጽሐፍ ተጠቅሞ የበለጠ ተማሪዎች የሚበቁበትንና ራሳቸውን ችለው የሚሰሩበትን መንገድ ያመቻቻል ብለን እናስባለን።